ሰላም ውድና የተከበራችሁ የቲቪ ቤተሰቦቻችን፣ ዛሬም አጭር ታሪክ በያዘ አሪፍ ቪዲዮ መጥተናል። ይህንን ቪዲዮ like ና share አድርጉት፣ ሀሳብ አስተያየታችሁን ደግሞ comment ላይ ጻፉልን። እንዲሁም subscribe እያደረጋችሁ ይህን ቻናል በቤተሰብነት ተቀላቀሉ እንላችኋለን። ታሪኩ ሲጀምር ሁለት ቆሻሻ የሚያነሱ ጓደኛሞች የተለመደውን የዕለት ተዕለት ስራቸውን እየሰሩ ነው። እናም አንደኛው ልጅ ቆሻሻውን አንስቶ ወደ አንድ ቦታ እየሰበሰበ ነበር። ጓደኛውም ለምን ትንቀራፍፋለህ? ፍጠን እንጂ እያለ ይወተውተዋል። እሱም የተሸከመው ቆሻሻ ከብዶት ስለነበር ነው። ቆሻሻውን እንደምንም ተሸክሞ ካመጣው በኋላ ሲያስቀምጠው ያልጠበቀውን ነገር ተመለከተ። የተሸከመው ቆሻሻ ሳይሆን ሰው ነበር። እናም ቶሎ ብሎ ትንፋሿን ሲያዳምጥ በሕይወት አለች። ለጓደኛው እንርዳት ይለዋል። ጓደኛው ግን በዚህ ምክንያት ከፖሊሶች ጋር ሰጣ ገባ ውስጥ መግባት ስላልፈለገ የራስህ ጉዳይ ብሎት ጥሎት ሄደ። እሱ ግን እዛው ጥሏት ሊሄድ ልቡ አልፈቀደም። በተቻለ አቅም እሷን ለመርዳት ወደ አንድ ሆስፒታል ወሰዳት። ልጅቷም ሕክምና እየተደረገላት ባለበት ሰዓት አንድ ሰው ወደ እነሱ መጣ። ሰውየውም የልጅቷ ባለቤት ነበር። ስለ ጤናዋም ዶክተሩን ጠየቀው። ዶክተሩም ደህና እንደሆነችና ቆሻሻ የሚጥለው ልጅ እንዲያመሰግነው ነገረው። ምክንያቱም ሕይወቷ እንዲተርፍ ትልቁን አስተዋጽኦ እሱ ስላደረገላት። ሰውየውም አመስግኖ ገንዘብ ሲሰጠው ልጅቷ ነቃች። እናም የቆሻሻ ሰራተኛውን እጁን ይዛ እንዳይሄድ ፈሰስተኛ ድምፅ እያሰማች ተማጸነችው። ባሏ ግን ቆጣ ብሎ ክፍሉን ለቆ እንዲወጣ ነገረው። ቆሻሻ የሚጥለው ልጅ እንደወጣ ለዶክተሩም ትንሽ ጊዜ ስጠን ብሎ እሱንም ያስወጣዋል። ሁለቱም እንደወጡለት ባልየው አንገቷን አንቆ አፏን እንድትዘጋ ነገራት። ካስፈራራትም በኋላ ፈጠን ብሎ በመውጣት ዶክተሩን ሊያናግረው አስቆመው። ለዶክተሩም ወደ ቤት ይዟት መሄድ እንደሚፈልግ ነገረው። ዶክተሩ ግን ጤናዋ በደንብ እስኪመለስ እዚህ መቆየት አለባት አለ። ባልየው ግን ዶክተሩን አንቆ አስፈራራው። ዶክተሩም በፍርሃት በመዋጥ እሷን ለማስወጣት የሚያስፈልጉትን ወረቀቶች ለማሟላት ተስማማ። እናም ከባልየው ጋር በመሆን ሊያስተካክሉ አብረው ሄዱ። ይህን ነገር ሲሰማ የነበረው የቆሻሻው ሰራተኛ ቶሎ ብሎ ልጅቷ ወዳለችበት ክፍል ገባ። ልጁም ከሆስፒታሉ ሊያስወጣት እንደሚፈልግ ነገራት። ልጅቷ ግን ጥበቃዎች ስላሉት ከዛ ማምለጥ የማይቻል መሆኑን ነገረችው። እሱም ለምን እንደማይቻል ይጠይቃታል። እሷም በሁሉም ቦታ የእሱ ሰዎች ስላሉ እንደሚያዩት ትነግረዋለች። ልጁ ግን ቆሻሻ ቦታ ላይ በትልቅ ፌስታል ተጠቅልላ እንደተጣለች እንደዛው ጠቅልሎ አስወጣት። ከሆስፒታሉ ከወጡ በኋላ ወደ እሱ ቤት መጡ። እሷም ቤቱን ስታይ ደስተኛ አትመስልም። የሆነ ሆኖ ኬለር እንደምትባል ነግራው ለመተዋወቅ እጇን ዘረጋችለት። ልጁ ግን ግድ አልሰጠውም። ይልቁንም የሚለበስ ነገር እየሰጣት የእሷን ስም ማወቅ ለሱ ምንም ጥቅም እንደሌለውና ሶፋውን መጠቀም እንደምትችል፣ ከራባት ደግሞ የቀዘቀዘ ፒዛ ፍሪጅ ውስጥ እንዳለላት ይነግራታል። እሷም ሁኔታው ስላናደዳት ምን አይነት ድንጋይ ልብ እንደያዘ በተዘበራረቀ ስሜት ውስጥ ሆና ትነግረዋለች። እሱም ድንጋይ ልብ እንደሌለው ለማስታወስ በሚመስል ሁኔታ ሕይወቷን ያተረፈው እሱ እንደሆነ ያስታውሳታል። ጥሏትም ሊወጣ ሲል ወዴት እንደሚሄድ ትጠይቀዋለች። እሱም ሁሉም ሰው እንደሷ ባል ሀብታም እንዳልሆነና ወደ ስራውም እንደሚሄድ ይመልስላታል። ልጁም ስራ ቦታ ላይ ሆኖ ስለ እሷ ማሰብ ሊያቆም አልቻለም። በዚህ ሀሳብ ውስጥ ሳለ የክሌር ባል መጣ። ሚስቱንም ወዴት እንደወሰዳት ጠየቀው። ልጁም ደፈር ባለ ስሜት የት እንዳለች እንደማያውቅ ነገረው። ባሏም ለድሃ ሰው የሚያማልል የሚመስል በዛ ያለ ገንዘብ ወደ ኪሱ እየከተተለት የት እንዳለች ከነገረው የዚህን 2 እጥፍ የሚሆን ገንዘብ እንደሚጨምርለት ቃል ገባለት። ልጁ ግን የድሃ ኩሩ ስለነበር በገንዘብ ሊደለል አልቻለም። ባልየውም በጥበቃው አስደበደበው። ልጁም ክፉኛ ተደብድቦ እየተንጓተተ ወደ ቤቱ መጣ። ቤቱም ሲደርስ በጀርባው ተዘረረ። ይህን ያየችው ክሌር ደንግጣ ቶሎ ብላ ልትረዳው ሞከረች። ልጁም ትንሽ ካገገመ በኋላ ብድሯን መመለሷን ነገረችው። ቆሻሻ በመጣል የሚተዳደረውም ልጅ ከክሌር እርዳታ በኋላ ትንሽ አቅም አግኝቶ ራሱን ለማጽዳት ሻወር ገባ። ከዛ ሲመለስ ያልጠበቀውን ነገር ተመለከተ። ያቺ ጠባቧን የተመሰቃቀለች ቤቱን ልብጭ ብላ ጸድታ በሚያምር መልኩ እራት ቀርቦባታል። እሱም ያልጠበቀው ነገር ስለገጠመው ይህን ሁሉ እንዴት ልታደርገው እንደቻለች በአግራሞት ይጠይቃታል። እሷም ያንን ሁሉ ምስቅልቅል እንዳጸዳችውና አበባዎቹንም ከ garden ቦታ ላይ እንደሰረቀቻቸው ገለጸችለት። በተጨማሪም የእሱን ልብ ለመግዛት ያስችላት ዘንድ የብሮኮሊ ሾርባ እንደሰራችለት በፍቅር ነገረችው። እሱም በብሮኮሊ ሾርባ የሚደነግጥ ልብ እንደሌለው በመቀለድ ነገራት። ክሌርም በሾርባ ማይደነግጥ ከሆነ ብቸኛው መንገድ አንድ ነው በማለት ሳመችው። ከአስደሳቹ ምሽት በኋላ ፀሐይም ወጣች። ልጁም በሁሉም ነገሯ እንከን የማይወጣላት እንደሆነች መሰከረላት። እናም ሀብታም ባሏ ለምን እሷ ላይ የመግደል ሙከራ እንዳደረገባት ጠየቃት። ክሌርም የሀብቱ ባለቤት እሷ ስለሆነች እንደፈጸመባት ገለጸችለት። በዚህን ጊዜ ያ ምስኪን ቆሻሻ ጠራጊ ክው ብሎ ደነገጠ። እሷም ከተኛችበት ተነስታ ልብሶቹን ስታነሳሳ ባሏ ኪስ ውስጥ አድርጎለት የነበረውን ገንዘብ ወደቀ። ክሌርም ገንዘቡን ስታይ አንድ ቆሻሻ የሚያጸዳ ሰራተኛ ይህን ያህል ገንዘብ ከየት ሊያመጣ እንደሚችል ጠየቀችው። እሱም እሷ ለባሏ የሚያስረክብ ከሆነ የገንዘቡን እጥፍ የሚሆን ገንዘብ እንደሚሰጠው ቃል እንደገባለት ነገራት። እሷም የምር ይህን ነገር አድርጎት እንደሆነ እንባ እየተናነቃት ትጠይቀዋለች። ልጁ ግን ድንጋይ ልብ ነው ያለህ አላልሽኝም አላት። ክሌርም በንዴትና በለቅሶ ገንዘቡን ፊቱ ላይ ወርውራለት እንደምትጠላው እየነገረችው ቤቱን ጥላ ስትወጣ ሮጦ ይዞ አቀፋት። በመቀጠል ክሌርን ይዟት ወደ ባሏ ሄደ። ባሏም ከራሱ የግል ጠባቂ ጋር ነው የጠበቃቸው። የክሌርም ባል እንደመጡ ሲያይ ሚስቱ እንዲሰጠው ለቆሻሻ ሰራተኛው ነገረው። እርሱ ግን እሷን አሳልፎ ለመስጠት ፈራ ተባ ሲል ባልየው ገንዘቡን የማንሰጠ መስሎ ፈራህ እንዴ ብሎ ሻንጣ ሙሉ ገንዘብ መሬት ላይ ያስቀመጠለት። ልጁ ግን ገንዘብም ሆነ ሌላ ችግር እንደማይፈልግ ነግሮ ሚስቱን አስረከበው። እሱም ሚስቱን ይዟት እያስጨነቃት ለግል ጠባቂው ገንዘቡን ወደ መኪናው መልሶ እንዲያስገባው ነገረው። በመቀጠልም ለልጁ ለምን ቆሻሻ የሚያጸዳ ሰራተኛ እንደሆንክ ታውቃለህ? ገንዘብና ሴትን እንዴት መጠቀም እንዳለብህ ስለማታቅ ነው እያለ አፌዘበት። ልጁም ትንሽ ቆም ብሎ ካሰበ በኋላ ብድሬ ልመልስ ይገባኛል አለው። የክሌርም ባል የምን ብድር ነው አለ። ልጁም የተደበደብኩትን ምላሽ መስጠት አለብኝ አለ። ባልየው ክትክት ብሎ መሳቅ ጀመረ። ክሌርን ለማትረፍ አላግዝህም ያለው ጓደኛው ከየት መጣ ሳይባል ከክሌር ባል ኋላ መጥቶ ቆሻሻ በሚሰበስብበት ፌስታል ፊቱን አፈነው። ቀጥሎም ቆሻሻ የሚጣልበትን ዕቃ አንስተው ላዩ ላይ ከደኑበት። ክሌርንም ከዛ ይዟት መሄድ ጀመረ። ክሌርም ለእሱ ጥሏት ሊሄድ እንደነበር ማሰቧን ነገረችው። የክሌር ባል የግል ጠባቂ ገንዘቡን መኪና ውስጥ አስገብቶ ሲያይ ክሌርና ልጁ ሊያመልጡ ነው። ጠባቂውን በፍጥነት ዘሎ ልጁን አነቀው። ልጁም ከእርሱ ይልቅ አለቃው በአየር እጥረት ሊሞት ስለሚችል እንዲያተርፈው ይነግረዋል። ጥበቃውም እነሱን ትቶ በፍጥነት ወደ አለቃው ሄደ። ልጁም ለክሌር በመኪናው ከዚህ አካባቢ እንዲሄዱ ይጠይቃታል። እሷም ግራ በመጋባት ወዴት ትላለች። እሱም ሞቅታ ቦታ ወስዳው ልቡን ማቅለጥ እንደምትችል ነገራት። እሷም እውነተኛ አፍቃሪ በማግኘቷ ተደሰተች። እኔ በበኩሌ ከፊልሙ ያገኘሁትን መልእክት በአጭሩ እንዲህ እለዋለሁ። ሁሉም ሰው በየትኛውም የህይወት ክፍል ውስጥ ቢሆን የራሱ የሚለውን ሰው አያጣም። እናንተ ምን ትላላችሁ? እሺ ውድ ቤተሰቦቻችን፣ የዛሬው አስገራሚ ታሪክ እንዲህ ነበር። ከላይ በገለጽኩት አረፍተ ነገር ታሪኩን ይገልጸዋል ብዬ አስባለሁ በእኔ አገላለጽ። እናንተስ በእናንተ አገላለጽ ምን ብላችሁ ልትገልጹት ትችላላችሁ ይህን ታሪክ? ከዚህ ቪዲዮ ጋር አብራችሁ ስለቆያችሁ በጣም እናመሰግናለን። አጋርነታችሁ አይለየን። እንዲሁም like ና share አድርጉት እንላለን። ይህን ቪዲዮ ብዙ ሰው ጋር እንዲደርስ ሀሳብ አስተያየታችሁን ደግሞ comment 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 ላይ ያስቀምጡልን። እንዲሁም subscribe እያደረጋችሁ የቻናሉ ቤተሰብ ሁኑ እንላለን። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ። Peace out፣ ቻው።